ጤና ይስጥልኝ ተመልካቾቻችን፣ ዋልታ ቴሌቪዥን ከ PHE ኢትዮጵያ Consortium ጋር በመተባበር የሚያዘጋጀው ሳምንታዊ ፕሮግራም ነው። በዛሬው ፕሮግራማችን ላይ ሶስት እንግዶችን ይዘንላችሁ መጥተናል። ርዕሰ ጉዳያችን የሚሆነው የአካባቢ መብት እና ተያያዥ ጉዳዮች ላይ ይሆናል ማለት ነው። እንግዶቼ እንኳን ደህና መጣችሁ እያልኩ ራሳችሁ እንድታስተዋውቁ ጋብዛለሁ።
አመሰግናለሁ። እንዳሻው ሞገሴ እባላለሁ። የ PHE ኢትዮጵያ Consortium ዋና ዳይሬክተር ነኝ።
አመሰግናለሁ።
አየለ ገና እባላለሁ። የአካባቢ ሕግ ልማትና ተከባሪነት አማካሪ ነኝ።
ጥሩ።
እሺ፣ መልካሙ ኦጎ እባላለሁኝ። የህግ አማካሪና ጠበቃ ነኝ። እንዲሁም ቁም ለአካባቢ ወይም በእንግሊዝኛው Defend the Environment የሚባል አገር በቀል civic society አለ። የዛ መስራችና የቦርድ ሰብሳቢ ነኝ።
እሺ፣ በድጋሚ እንኳን ደህና መጣችሁ ለማለት እወዳለሁ። ለውይይታችን መነሻ እንዲሆነን እስቲ የአካባቢ መብት ስንል ምን ማለታችን ነው? እንዲሁ እሱን እንመልከተውና ወደ ሌሎች ዝርዝር ጉዳዮች እንሄዳለን። ይህንን መመለስ እንችላለን።
Okay፣ አካባቢ መብት ስንል በህግ ጥበቃ የተደረገበት ወይም የተሰጠበት፣ አካባቢን ሊጎዱ የሚችሉ፣ ብክለት ሊሆን ይችላል ወይም ብዝሃ ሕይወትን የሚጎዱ፣ ተፈጥሮ ሀብቶችን የሚያመነምኑ ወይም እንዲጠፉ የሚያደርጉ ማናቸውም የሰዎች እንቅስቃሴን የሚገድቡ፣ የሚከለክሉ የህግ ስርዓት ላይ እውቅና የተሰጠባቸው ጥቅሞች ናቸው ብሎ መተርጎም ይቻላል።
የተወሰነ ለመጨመር ያህል የአካባቢ ደህንነት መብት ሲባል በንጹህ፣ በጤናማ እና ዘላቂነቱ በተረጋገጠ አካባቢ የመኖር የዜጎች መብት ነው። ይሄ በተለያዩ ህጎች ውስጥም ደግሞ ሽፋን ያለው ነው። በህገ መንግስታችንም ውስጥ አለ። በአንቀጽ 44 ላይ ተጠቅሷል። ሌሎችም የአካባቢ ፖሊሲዎችና ህጎች ውስጥ የተካተተ ነገር ነው። ዓለም አቀፍንም ሁኔታ ስናይ በዓለም አቀፍም የተለያዩ ድንጋጌዎች ውስጥ የአካባቢ ደህንነት መብት ለረጅም ጊዜ አጀንዳ ሆኖ የቆየ ነው። አሁን በቅርብ ባሳለፍነው ዓመተ ምህረት፣ በፈረንጆቹ ባሳለፍነው ዓመት በ2021 ወይም በእኛ በ2013 መስከረም መጨረሻው ላይ በፈረንጆቹ October 8 አዲስ resolution ይህንን የተመለከተ የ UN Human Right Council አውጥቷል እና resolution 4813 ይባላል። ይሄ የአካባቢ ደህንነት መብት በጣም አስፈላጊ መሆኑ ከግምት ውስጥ ገብቶ ብዙ የዓለም አቀፍ ድርጅቶች በዚህ ላይ ግፊት ሲያደርጉ ቆይቶ landmark የሚባል resolution ነው ያለፈውና የአካባቢ ደህንነት መብት ባጭሩ ይሄን ለማለት ነው።
ጥሩ። ምናልባት የአካባቢ መብትና ሰብአዊ መብት ይነጣጠላል ተብሎ አይታሰብም እና ምንድን ነው የሚያስተሳስራቸው እነዚህን ትልልቅ concept ኦች የሚለውን ነገር እንመልከት እስቲ። አካባቢ መብትና ሰብአዊ መብት በምን ይተሳሰራሉ? እንዴት ነው አንዱ ከአንዱ ጋር ያለው ትስስርስ በምን መልኩ ነው መገለጽ የሚችለው የሚለውን እንየው ባጭሩ።
እሺ፣ በጣም ትልቅ topic ነው ያነሳው። ያም ማለት ምንድን ነው? ከአሁን በፊት ለበርካታ አመታት የሁለቱን መገናኘት ማለትም የአካባቢ መብትና የሰብአዊ መብትን መገናኘት፣ አንዱ የአንዱ መጎዳት አንደኛውንም እንደሚጎዳው፣ እንደገና የአንደኛውን መብት መከበር የሌላኛውን መብት መከበር እውቅና አልሰጠውም ነበረ። እንግዲህ በዓለም አቀፍ ደረጃ የነዚህ የሁለቱን መገናኘትንና አካባቢንም በራሱ እንደ መብት ሊከበር የሚገባው ነው በሚለው ነገር ላይ ጠንከር ያለ ከስምምነት የተደረሰበትና ትልቅ የሆነ declaration የተላለፈበት በዓለም አቀፍ ደረጃ ስናይ የስቶክሆልም Declaration የሚባለው ነው። እንግዲህ ከዛም በፊት ብዙን ጊዜ ያን ያክል ይሄን ያክል በዓለም አቀፍ ደረጃ ሰብሰብ ባለ ሁኔታ ከስምምነት አልተደረሰም ነበረ። ስለዚህ ትልቅ መድረክ ምንለው ነው በዓለም አቀፍ ደረጃ ማለት ነው። ከዛም ቀጥሎ የነ ሪዮንም declaration ኦችን ማየት እንችላለን። ስለዚህ የነዚህ declaration ኦች እና በዓለም አቀፍ ደረጃ የተደረጉት ስምምነቶች ቢያንስ ለጉዳዩ ትኩረት እየተሰጠው በመብት ሊከበር ወይ ተጠይቆ ከተጣሰ ያንን በህግ ኃይል ለማስከበር ጡንቻ ሊሆን በሚችል መልኩ በህግ እውቅና የተሰጠበት ሁኔታ ነው ያለው። ስለዚህ ያንን ነገር ይዘን አሁን የሁለቱን ግንኙነት በምናይበት ጊዜ ቅድም እንዳልኩት ሁለቱ እንደማይነጣጠሉ አሁን ከስምምነት ተደርሷል። ለምሳሌ ከሪዮ ጀምሮ አሁን ባለፈው አቶ እንደሻው እንዳነሱት የተባበሩት መንግስታት የ Human Right Commission ያወጣው resolution አለ። እሱ resolution በጣም ከበርካታ አመት በኋላ ነው ረገጥ ባለ ሁኔታ እውቅና የሰጠው። ያም እውቅና የሰጠው ምንድነው? እንደ ሌሎች ሰብአዊ መብቶች የአካባቢ መብት እንደ ሰብአዊ መብት ተወስዶ እውቅና የተሰጠበት ትልቅ resolution ነው። ይህም ሲሰጥ እንደ ዋነኛው መታየት ያለበት ነገር ምንድነው? ለምሳሌ የአካባቢ መብትን በምናይበት ጊዜ የአካባቢ መብት ሲኖር አካባቢ ስንል ምን እያልን ነው? ስለ አፈር እያወራን ነው። ስለ ውሃ እያወራን ነው። እንዲሁም ስለ ውሃ እያወራን ነው። ስለዚህ እነዚህ በሚበከሉበት ሰዓት ላይ ምን ይጎዳሉ ደግሞ እነዚህ ማለት ነው? ንጹህ ምግብ የማግኘት መብትን፣ በህይወት የመኖርን፣ እንደውም ጤንነቱና አካላዊ የሆነ ሁኔታውን ባስከበረ መልኩ ለመኖር እንቅፋት ይሆናል ማለት ነው የነዛ እጦቶች። ስለዚህ የአካባቢ መብት ላይ ጉዳት የሚደርስ ከሆነ በሌላ ቋንቋ ምን እያልን ነው? ስለ environment እያወራን ነው ማለት ነው። ስለዚህ environment ኡን ደግሞ ስለ environment የምናወራ ከሆነ አካባቢ እንዲጠበቅ፣ የአካባቢ ብክለት እንዳይኖር ስራዎችን የምንሰራ ከሆነ እንደገና በተመሳሳይ ሁኔታ ምን እያልን ነው ያለነው ማለት ነው? ስለ ሰዎች ሰብአዊ መብት እያወራን ነው ያለነው። ከዚህም በመነሳት ነው የማይነጣጠሉ ነገሮች ስለሆኑ እሱም እንደ አንድ የሰብአዊ መብት እውቅና እየተሰጠው ማለት ስለዚህ ይመጋገባሉ። አንደኛውን እየጎዳን ከአንደኛው ጥቅም ልናገኝ የምንችልበት ሁኔታዎች የሉም። ስለዚህ አሁን ያለው understanding ምንድነው? ሁለቱ የማይነጣጠሉና የሚመጋገቡ መብቶች ናቸው። ስለዚህ የሁለቱም ግብ ምንድነው? ሂዶ ሂዶ የሰውን ጤንነት መጠበቅ፣ የሰውን ሕይወት ማስከበር እንዲሁም የሰውን አኗኗር በተሻለ ሁኔታ እንዲኖር ማስደረግ ስለሆነ ነጥለን የምናያቸው ሀሳቦች ወይም ነገሮች እንዳልሆኑ ለመናገር ያክል ነው።
ምናልባት ከዓለም አቀፍ ድንጋጌዎች አንጻር ኢትዮጵያ አሁን በራሷ በተጨባጭ የአካባቢ መብት ጥበቃ ላይ ያው እንቅስቃሴ ይኖራታልና ከዚህ አንጻር ከህግ ማዕቀፍ አንጻር ሊሆን ይችላል፣ ከፖሊሲ ሊሆን ይችላል። እንዴት ነው ዓለም አቀፍ ድንጋጌዎችን ከራሳችን ተጨባጭ ሁኔታ ጋር አጣጥመን እየሰራን ያለ ነው? ወቅታዊ ሁኔታችን ምን ይመስላል የሚለውን መቃኘት ብንችል ጥሩ ነው ብዬ አስባለሁ። ዶክተር።
አብዛኞቹ የአካባቢ ጉዳዮች ኢትዮጵያ ውስጥ ዛሬ የተጀመሩ አይደሉም። በተግባር ስናየው ኢትዮጵያ እንደ ሀገር ዘመናዊ መንግስት ምስረታ አካባቢ ጀምሮ አካባቢ ጉዳዮች ላይ ትኩረት መስጠት የተጀመረ መሆኑን ከ1908 አካባቢ ከተደነገጉ የ sanitation ጉዳዮች አያይዘን መመልከት ይቻላል። 1942 አካባቢ የ public health አዋጅንም ብንመለከት እንደ ሀገር ኢትዮጵያ የህግ ልማቱን እና ስርዓት መዘርጋትን የጀመረችው ቅርብ ጊዜ ነው ብሎ መናገር አይቻልም። ረዥም ጊዜ ልምድ አለ እንደ ሀገር። በወቅቱ የነበረው ችግር የ sanitation ህጎች መልማት ሲጀምር በወቅቱ የነበረው ችግር የንጽህና፣ የአካባቢ መቆሸሽ፣ ውስን ችግሮች ከዛ ከወቅቱ ከነበረው ችግሮች አንጻር ህጎችና ፖሊሲዎች መደንገግ መጀመራቸውን ማየት ይቻላል። እንግዲህ የዘመናዊነቱና የኢንዱስትሪዎች እድገት እየጨመረ ሲሄድ ከብክለት ጋር የሚያያዙ ችግሮች ይኖራሉ። የኬሚካልና ሌሎች አደገኛ የሆኑ ቆሻሻዎች ልቀት እና ወይም ፍልቀት፣ እነኚህ ነገሮች እየጨመሩ ይሄዳሉ። ከዛ አንጻር ባለፉት 3 አስርት ዓመታት ውስጥ በጣም ከፍተኛ የሆነ complex የሆኑ የስርዓት ልማት አለ፣ የፖሊሲ ልማት አለ፣ የአካባቢ ህግ ልማት እንደዚሁም የህጎች ልማት አለ። ከብክለት ጋር ተያይዞ የወጡ በርካታ ህጎች አሉ። ከብዝሃ ህይወት መመናመንን ለመጠበቅ የወጡ ህጎች አሉ። እንደዚሁም የሀብትን ብክነት ሳይኖር ለመጠቀም የሚያግዙ ይሄ end life management የምንለው፣ እንደዚሁም የቆሻሻ ወደ ሀብት ለመቀየር የሚያግዙ፣ የ circular economy ን የሚያግዙ የፖሊሲ ልማቶች አሉ። ከፍተኛ የሆነ የህግ ልማት መኖሩን ማየት ይቻላል። እንግዲህ የዓለም አቀፍ የህጎች ኢትዮጵያ እንደ ሀገር የተቀበለቻቸው ወይም የምትቀበለቻቸው ስርዓቶች ሀገራዊ እንደ ሀገር መንግስት የሚከተለውን አጠቃላይ መሪዎችን፣ የፖሊሲ መሪዎችን መከተልን የግድ የሚለው ነው። So ከህገ መንግስቱ ጀምሮ ያሉ እንደ መርህ የሚወሰዱ ስርዓቶች ናቸው። ህገ መንግስት ውስጥ ስለ አካባቢ የተሰጠው ቦታ እንደዚሁም ዘላቂ ልማት፣ ማህበራዊ ደህንነት፣ ኢኮኖሚያዊ ልማትና አካባቢ ዘላቂነት የሚሉ pillars ይዞ የተደራጀበት አግባብ፣ እንደዚሁም የአካባቢ ፖሊሲ በተደራጀ መልኩ ያያቸው የአካባቢ ዘላቂነት ለአካባቢ ዘላቂነት ብቻ ሳይሆን ለኢኮኖሚ ቀጣይነት እንደዚሁም ለማህበራዊ ደህንነት እጅግ ወሳኝ ነው በሚል የታየበት አግባብ ዓለም አቀፍ የሚወጡ ድንጋጌዎች በዛ መልኩ እያየን በድርድር የኢትዮጵያን ሀገራዊ national policy ን demand meet የሚያደርግ ከሆነ እየተቀበለን ያለንበት ሁኔታ ነው ያለው። በርካታ ዓለም አቀፍ ስምምነቶች ከዛ አንጻር ኢትዮጵያ ተቀብላ ወደ ትግበራ የተሸጋገረችበት ሁኔታ አለ።
እነዛን ከማስተዋወቅ አንጻር ግን፣ ህብረተሰቡ ጋር ተደራሽ ከማድረግ አንጻር ግን ውስንነቶች እንዳሉ ይነሳል በተለያዩ መድረኮች። እና ህብረተሰቡ ውስጥ ምን ያህል ግንዛቤ ያለው ስለ አካባቢ መብት፣ ምን ያህል responsible እንደሆነስ፣ መብቱ ምን እንደሆነ ያውቃል? በዛ ላይስ በአካባቢ ልማት ላይ፣ አካባቢ ጥበቃ ላይ የሚያደርገው አስተዋጽኦ በዛ ልክ ነው፣ በሚጠበቀው ልክ ነው ተብሎ ሊነሳ ይችላል። እዚህ ላይ የሚነሳ ሀሳብ ካለ።
ዶክተር አየለ ያለው ላይ ትንሽ ለማከል አሁንም በጠየቀው ላይ ከአካባቢ ደህንነት መብት ጋር አንጻር የኢትዮጵያን ሁኔታና የዓለምን ስናይ ብዙ አዎ አንዱ ሌላውን
ያው globalization ስለሆነ ዓለም አንድ መድረክ ሆናለች።
ወደ አንድ መንደርነት የመቀየር ሁኔታ አለ።
መንደር
አንዱ ቦታ የሚሆነው ሌላውን የሚጎዳበት ነው። ለምሳሌ climate change ኢትዮጵያ ለብቻዋ የምታደርገው ነገር ኢትዮጵያ ጋር ብቻ አይደለም፣ ሌላውን impact ያደርጋል። ለምሳሌ አሁን ከተፈጥሮ ሀብት ጥበቃ ጋር ብንወስድ ኢትዮጵያ ጋር የሚደረገው በውሃ አገልግሎት ግብፅንና ሌሎችንም ተፋሰሳት አገራትን ይጎዳሉ። ስለዚህ ህጎቹንም ስናይ የብዙዎቹ ይህንን የሚመለከቱ ጉዳዮች ኢትዮጵያ ብዙዎቹ ላይ አካል ነች። ብዙዎቹንም ከህጓ ጋር አጣጥማ ለመሄድ ሞክራለች። በፖሊሲዎች፣ በአካባቢ ህጎች በዓለም ላይ ወደ 100 ሀገራት የአካባቢ ደህንነትን የሚመለከት constitution ኣቸው ውስጥ አስገብተዋል። 155 ገደማ ደግሞ የሚሆኑት በተለያዩ የአካባቢ ህጎች ላይ አካተውታል። አሁን በዋናነት ቅድም ወዳልከው ለመምጣት እኛ እንዲያውም ሌሎች ህጎች አይደለም constitution ላይ ራሱ በማካተት በጣም ግንባር ቀደም ተምሳሌት የሚሆን ነው።
ተምሳሌታዊ
ትልቅ ነገር ነው እዚያ ውስጥ መኖሩ። ያ መኖሩ ብቻ ግን በቂ አይደለም። ስናይ አሁን ብዙ ክፍተቶች አሉ። አንደኛ አስፈጻሚ ተቋሙ ላይም ራሱ ችግር አለ። ጠንካራ የሆነ ያንን የሚያስፈጽም ሁል ጊዜ የማይቀያየር ወጥ የሆነ አሰራርን መዘርጋት ላይ ችግር አለ። አንዱ አሁን ከአካባቢ ደህንነት ጋር የሚገናኘው የአካባቢ ተጽዕኖ ግምገማ ነው፣ EIA የምንለው። አሁን እሱ ህጉ አለ፣ አፈጻጸሙ ጋር ስትመጣ ግን ብዙ ግድፈቶች አሉበት። የመንግስት ልማት ፕሮጀክቶችን ብትል የግልም ልማት ፕሮጀክቶችን ብትል እነኛን ነገሮች በአግባቡ በማከናወን ብዙ ግድፈቶች አሉ። ያ ደግሞ ብዙ ከአካባቢ ደህንነት አንጻር የዜጎችን መብት የሚጋፉ ነገሮች እናያለን። የተለያዩ የሚቋቋሙ ፋብሪካዎች የሚገቡ የተከለከሉ ኬሚካሎች ጭምር የምንጠቀምበት እና ብዙ ጉዳዮች ዜጎች የሚያነሷቸው ነገሮች አሉ። እዚህ ጋር አሁን ሁለት ነገር ነው። አንድ ከሚመለከተው አካልም በአግባቡ ያንን ነገር ተፈጻሚ ማድረግ ላይ ክፍተት አለ። ሌላው ደግሞ ዜጎችም መብታቸውን አውቀው መጠየቅ ላይ ችግር አለ።
ግዴታቸውን
ከዚያም አንጻር ደግሞ ኃላፊነት የአካባቢ ጉዳይ የአንድ ሰው ጉዳይ አይደለም፣ የሁሉም ነው። ሁሉም ሰው ኃላፊነት መውሰድ ለምሳሌ የቆሻሻችንን የተለያዩ ቆሻሻዎችን የሚወጡ የሚመነጩ ቆሻሻዎችን ከእያንዳንዱ የሚመነጨውን እንዴት ነው እንትን የምናደርገው? እንዴት ነው የምንቆጣጠረው? ያንን ኃላፊነት እያንዳንዱ ዜጋ ማድረግ አለበት። ያ እንዴት ነው እየሆነ ያለው? ይሄ የራሱ መንስኤ አለው። ከግንዛቤ ክፍተት የሚመነጭ ነው እና ብዙ ቦታ ዜጎችም መብታቸውን የአካባቢ መብት እንደ ማንኛውም መብት ቅድም አቶ መልካሙ ተናግሮታል። ከዚህ አንጻር የሰብአዊ የሌሎች መብቶች ሰብአዊ መብት የሚባለውና የአካባቢ ደህንነት መብት መሰረት ነው። የአካባቢ ደህንነት ለምሳሌ በህይወት የመኖር መብትን exercise ለማድረግ አካባቢው መጠበቅ አለበት። አካባቢው ካልተጠበቀ ካልተሟላ በህይወት የመኖር መብቱ እየተጎዳ እየተሸረሸረ አንዱ በሌላኛው ላይ ጥገኛ ነው እና የተሳሰረ ነው።
አንዱ በአንዱ ላይ depend ያደርጋል።
ስለዚህ ከዚህ አንጻር ዜጎች መብታቸውን እንዲያውቁ የመደራጀት፣ የኢኮኖሚ፣ የፖለቲካ መብታቸውን እንደሚያውቁ ሁሉ ንጹህ አካባቢ፣ ጤንነቱ የተጠበቀ አካባቢ፣ ዘላቂነቱ የተጠበቀ አካባቢ የመኖር መብት እንዳላቸው ማወቅ ላይ ክፍተት አለ የዜጎች ላይ። እና ያንንም ካለማወቃቸው የተነሳ ያንን መብታቸውን በአግባቡና በተደራጀ መልክ አይጠይቁም እና እነኚህ ነገሮች ላይ መሰራት ያስፈልገዋል።
ምናልባት የሚጨመር ነገር ካለ ወደ እያጠቃለልን ስለምንመጣ።
እዚች ጋር የተወሰነ ነገር ለመጨመር ነው። አሁን ዶክተርም ሆኑ አንድ ላይ አቶ እንደሻው ያነሱት ነገር አለ። በህግ ረገድ እኔም እስማማለሁ። ኢትዮጵያ በራሷም ከአካባቢ ጋር በተገናኘ ከህገ መንግስት ጀምሮ በርካታ የሆኑ አዋጆችና ድንጋጌዎች አሉ። እነሱ አሉ። ከነዚህም በተጨማሪ በዓለም አቀፍ ደረጃ አስገዳጅም ሆኑ አስገዳጅ ያልሆኑ ደግሞ በ declaration ደረጃ ያሉ በርካታ ተያያዥነት ያላቸው ህጎች አሉ። ከዚህ አንጻር እኛ አገር ውስጥ የህግ ችግር የለም። እኔም በዚህ እስማማለሁ። ግን ምንድነው አንዳንዴ shelf ላይ ሁሉ የተቀመጡ የሚመስሉበት ሁኔታዎች አሉ። ለምን እነዚህ ህጎች መሬት ላይ ወርደው የታለመለትን ዓላማ ከማሳካት ረገድ በጣም በርካታ የሆኑ ችግሮች አሉ። እነዚህ ችግሮች አንደኛው ከአስፈጻሚ አካላት አካባቢ በጣም የሚነሱ በርካታ ችግሮች አሉ። እንደገና ቅድም የተነሳው የግንዛቤ ጉዳይ በቀላሉ የምናየው ነገር አይደለም። ያም ማለት ምንድነው የ environmental issue በጣም ውስብስብ ነው። በጣም technical ነው። አይደለም አንዳንድ ለማህበረሰብ ብቻ ይቅርና በተቋም ደረጃ ራሱ በጣም የሚከብድና ችግር ለመፍታት ራሱ እንቅፋቶች ሲገጥሙ እኛም ያየንባቸው ሁኔታዎች አሉ። በ case ደረጃ እጃችን ላይ በርካታ case ኦች አሉ። እኛ እንደ ድርጅት ቁም ለአካባቢ እንግዲህ ኢትዮጵያ ውስጥ በስፋት ያልተተገበረ ጅምሮች አሉ፣ ግን በጣም ያልተሰራበት area አለ። አሁን environmental public interest litigation የሚባል አሁን እሱ ህጉን እየፈተሽን ነው። አሁን በዚህ ሰዓት የህግ ማዕቀፋችንና አሰራሩን እየፈተሽን ነው። ይህን ስንፈትሽ ያገኘነው ነገር ምንድነው? የግንዛቤ ችግር የሚባለው በጣም በርካታ በማህበረሰቡ ጋር እኛ የምንከራከርለት ማህበረሰቡ ራሱ ጉዳዩን በጣም እየተረዳው አይደለም። ፍርድ ቤት ቀርቦ ፍርድ ቤት ራሱ በዳኞች አካባቢ ራሱ በርካታ ችግሮች አሉብን። አሁን በቀጣይ እንደ ድርጅት እያሰብን ያለነው ነገር ምንድነው? እስካሁን ፍርድ ቤት ዘንድ የቀረብናቸውን case ኦች ራሱ ውሳኔ የተሰጠባቸውን ለውይይት ልናቀርብ ነው። ምን አይነት ችግሮች ታዩ፣ ምኖች ሊስተካከሉ ይገባል፣ ክፍተቱ ያለው የት ጋር ነው የሚለውን ነገር seriously መስራት ስላለበት ማለት ነው። እንግዲህ እንደዚህ case ኦችን analyze ስናደርግ public ላይ አውጥተን ስንወያይበት እኛ የምንማርበት ነገር እንማራለን፣ ተቋማትም የሚማሩበትን ሁኔታዎች ድርሻቸውን ያነሳሉ ማለት ነው። በርካታ ችግሮች እንዳሉ ማንሳት በጣም አስፈላጊ ነው። ስለዚህ ይሄ ጉዳይ የማይስተካከል ከሆነ አፈጻጸሙ ላይ ስራ የማይሰራበት ከሆነ ህግ ብቻ መኖሩ ምንም ጥቅም የለውም ተብሎ ሊነገሩ ሁሉ ይችላል ማለት ነው። ስለዚህ እነዚህ serious የሆኑ ነገሮች ሊስተካከሉ ይገባል። እንዲህ ስል ሙሉ በሙሉ ህግ perfect ነው እያልኩ አይደለም። ለምሳሌ እኛ አሁን እንደ አንድ ችግር እየገጠመን ያለው ምንድነው? አካባቢ መበከል የለበትም። በአካባቢው መበከል የተነሳ የህዝቡ መሰረታዊ መብትና ነጻነቶች እየተጎዱ ነው በማለት ህዝቡ ትክክለኛ የሆነ መብቱን enjoy እንዲያደርግ መብቱን እንዲጠቀም ፍርድ ቤት ላይ ጉዳዮችን በምናቀርብበት ጊዜ አንዱ የሚገጥመን ነገር ምንድነው? ከህግ ክፍተት አንጻር እንደዚህ አይነት ጉዳዮች የሚመሩበት የስነ ስርዓት ህጎች የሉንም። እኛ ለምሳሌ ለህዝብ ጥቅም ብለን ክርክሮችን በምናቀርብበት ሰዓት ላይ የምንጠቀመው ስነ ስርዓት የመደበኛውን የፍትሐብሔር ስነ ስርዓት ነው የምንጠቀመው። እነዚህ መደበኛው የፍትሐብሔር ስነ ስርዓቶች ደግሞ በባህሪያቸው የግለሰቦች ጥቅም ላይ ተንተርሶ የመጡ ነገሮች ናቸው። ጉዳዮቹን የግለሰብ ጉዳይ ስለሆነ ያ የግለሰብን ጥረት የሚጠይቅ ነው በአብዛኛው ማለት ነው። ግን እነዚህ environmental የሆኑ ጉዳዮችን ይዘን ስንቀርብ public interest እዚህ ጋር አለ። ለምን በአካባቢ መበከል የሚጎዳው አንድ ግለሰብ አይደለም። የአካባቢ ጉዳይ ከግለሰብ አልፎ አገራዊም ነው፣ ዓለም አቀፋዊም ነው፣ ድንበር የሚሻገር ነው። ስለዚህ እንደዚህ አይነት ጉዳዮችን ይዘን ስንመጣ እየተዳኘን ያለነው በየትኛው ነው? በመደበኛው የፍትሐብሔር ስነ ስርዓት ነው። ስለዚህ የህግ gap ኦች እነዚህ አይነት ችግሮች አሉ። ግን ዋና ነገር ግን ምንድነው እነዚህ ከነ ሁሉ ችግሮቹ ያለው ህግ ጥሩ ነው ተብሎ ሊወሰድ ይችላል ከነ ችግሮቹ። ዋናው ግን በጣም አሁን የሰውን እንቅስቃሴ እየተፈታተነው ያለው ምንድነው እነዚህ ህጉ ላይ ያሉት ነገሮች ወርደው ሲተገበሩ እያየን አይደለም። በጣም የአተገባበር ችግር በጣም አለ። ስለዚህ እሱን ነው ለይተን ማየትና የመፍትሄ አቅጣጫዎችን ማስቀመጥ ያለብን ብዬ ማስበው።
ምናልባት የህግ ማዕቀፉ ባለው ህግም መስራት የሚቻልበት አግባብ ስላለ ነው። ሰፊው ክፍተት ግን ያለው ግንዛቤና ምናልባትም ተጠሪ ተቋም ተሰጥቶት ቅንጅታዊ ስራው ይመስለኛል። ለዛም ግን እንደ በጎ ጅምር የማየው አምና ይመስለኛል የግንዛቤ የብሔራዊ አካባቢ መብት መድረክ ተቋቁሟል አምና አካባቢ ይመስለኛልና ይሄ ምን አይነት ጥሩ ነገር ይዞልን ይመጣል የሚለውን ነገር እንፈትሽና ምንስ እነማን ናቸው እየተሳተፉበት ያሉ በዚህ platform ላይ የሚለውን አይተን ብናጠቃልል የተሻለ ይመስለኛልና ይህንን እንየው እስቲ።
ብሔራዊ አካባቢ ህግ ወይም ብሔራዊ የአካባቢ መብቶች መድረክ
መድረክ
አንድ አመት አካባቢ እድሜ እየያዘ ነው። I think የእሱን መነሻ የተወሰነ ማለት የሚያስፈልግ ይመስለኛል። እንደ ሀገር የትኛውም ዓለም ላይ በታዳጊም ሆነ ባደጉ ሀገራት አካባቢ ህጎች ውስንነት የሚታይባቸው ናቸው። ከህጎች ልማትም ሆነ አፈጻጸም አንጻር ስናየው ውስንነቶች በስፋት የሚታይባቸው ናቸው። እንግዲህ እንደ ሀገር የኢትዮጵያን የ historical የህግ ልማቱንና ተከባሪነቱን ባለፉት 3 ዓመታት ውስጥ ስንገመግም ነበረ። በሰፊ የመገምገም ስራ ተሰርቷል። ይሄ ግምገማ ሲደረግ በህጎች ልማት ላይ የሚታዩ መሰረታዊ የሆኑ ችግሮች ተነቅሶ እንዲወጣ ተደርጓል። እንደዚሁም በተከባሪነት የ implementation እና enforcement የምንለው በአፈጻጸም ሆነ በህግ ጥሰት ላይ የሚወሰዱ እርምጃዎች ውስንነቶችን ተለይቶ ከነ ችግሮቻቸው መንስኤዎቻቸው ጭምር የመለየት ስራ ተሰርተዋል። እንግዲህ ይሄንን ከለየን በኋላ በአፍሪካም ሆነ አብዛኛው ዓለም ክፍሎች ላይ የሌለ አዲስ ፕሮግራም ተቀርጿል። ይሄ national ወይም ብሔራዊ የአካባቢ ህግ ልማትና ተከባሪነት ፕሮግራም የሚባለው ፕሮግራም ተነድፏል። ትልቅ ፕሮግራም ነው። National ፕሮግራም ነው። Flagship፣ እንደ ሀገር flagship ነው። አፍሪካ ደረጃም አይገኝም። እንደዚህ አይነት ፕሮግራሞች በዛ ደረጃ ያደገ የለም። I think Montevideo Environmental Law Development Enforcement Program የሚባለው አለ፣ ዓለም አቀፍ ደረጃ ያለው። አውሮፓ አካባቢ እንደዚህ ፕሮግራሞች አሉ። አፍሪካ ውስጥ የሌለው አዲስ flagship ፕሮግራም ተጀምሯል እንደ ሀገር። በዛ ፕሮግራም ውስጥ አሁን የምናነሳቸው ችግሮች ታይተዋል። የህግ ልማት ላይ ያሉ ክፍተቶች፣ የተከባሪነት ላይ ያሉ ችግሮች ተለይተዋል። አንደኛው እይታ ውስጥ የገባው ይሄ triangular approach፣ የሶስትዮሽ ሞዴል ተከትሎ ህግን ማልማትና ወደ ትግበራ መሻገር ችግር አለው እንደ ሀገር የታየው። ሶስትዮሽ ሞዴል የምንለው የመንግስት public institutional arrangements፣ እንደ መንግስታዊ ያልሆኑ እና የግል ተቋማት private sector ኡ በጋራ የአካባቢ ጉዳዮች መንግስት ብቻ መፍትሄ የሚያመጣበትም አይደለም፣ ውጤታማ ሆኖ የህግ ልማቱንና ተከባሪነቱን ማምጣት አይችልም። ስለዚህ ሶስትዮሽ ሞዴል የተከተለ የፕሮግራም እንዲዘረጋ ተደርጎ እዛ ውስጥ የታየው ኢትዮጵያ ውስጥ የሌለ በርካታ ሀገራት ተጠቅሞ የተሻለ ውጤት ያመጡበት የአካባቢ መብቶች መድረክ ያንን ፕሮግራም አንዱ tool ሆኖ እንዲተገብር ከዩኒቨርሲቲ፣ ከመንግስታዊ ካልሆኑ civil society እንደዚሁም private sector ያካተተ አጠቃላይ በህግ ልማትና ተከባሪነት አካባቢ የሚታዩ ችግሮች ላይ awareness creation ም ጨምሮ ማለት ነው፣ ግንዛቤ እና ሌሎች ስራዎችን ጨምሮ በቅንጅት የሚሰሩበት አግባብን የሚያመላክት መድረክ ነው ማለት ነው። ያ ውጤት ያመጣል ተብሎ ይታሰባል። የሌለ እና አዲስ innovative የሆነ ሞዴል ነው እየመጣ ያለው።
ምን ተስፋ አለው ይሄ ነገር፣ ምን ተስፋ አለው የሚለውን ብናየው ጥሩ ነው።
አዎ፣ ምንድነው አጀማመሩን እና ያተኮረበትን ነገር ዶክተር አየለ ለመግለጽ ሞክሯል። ይሄ መድረክ ሲቋቋም ብዙ አካላትን ያመጣ ነው። በዋናነት ይህንን መድረክ PHE ኢትዮጵያ Consortium የእኛ ድርጅትና የአካባቢ ጥበቃ ባለስልጣን በፊት ኮሚሽን የነበረው በጋራ በመሆን ነው ሀሳቡን ወደዚህ ደረጃ እንዲደርስ ያደረገውና ለአመት ያህል በጋራ ከሰራን በኋላ በባለፈው ሰኔ መጀመሪያ ላይ ነው በዋቻሞ ዩኒቨርሲቲ የተመሰረተው። እና ይሄ መድረክ ከተመሰረተ በኋላ ደግሞ መልካም እድሎች እየመጡ ነው። ያ መልካም እድል ምንድን ነው? ቅድም ያልኩት በአካባቢ መብትን እንደ ሰብአዊ መብት እውቅና የሚሰጥ በ UN፣ በ United Nations Human Right Council resolution ጸድቋል። ይሄ መልካም እድል ነው ለመድረኩ። ያንን እድል ተጠቅመን ስራዎችን ወደፊት ለማስኬድ ያግዘናል። ወደፊት ምናልባትም አስገዳጅ የሆነ binding የሆነ ህግ በአካባቢ ደህንነት መብት ላይ ሊወጣ ይችላል። ስለዚህ ያ አንድ ለዚህ መድረክ ወደፊት መቀጠልና ዘላቂ መሆን አንዱ እንትን ነው።
ጥሩ መነሻ ነው።
ሌላው ብዙ አካላቶች ናቸው የሚሳተፉበት። መንግስትም አለበት። መንግስት በባለቤትነት በዋናነት መንግስት የሚመራው ነው። መንግስታዊ ያልሆኑ ድርጅቶች፣ ሲቪክ ድርጅቶች ያንን በ co-chair ሆነውና ዩኒቨርሲቲም በጋራ የሚመሩት ነው። ስለዚህ እነዚህ አካላት በየራሳቸው ፕሮግራም ውስጥ አስገብተው እያስኬዱት ያለበት ሁኔታ ነው። የራሱ ዝርዝር እቅድ አለው። በነገራችን ላይ የ10 ዓመት እቅድ ተዘጋጅቷል በጋራ በባለሙያዎች። የራሱ የመግባቢያ ሰነድ አለው። እነኛ አካላቶች መስራች አባላት የመግባቢያ ሰነዱ ላይ ፈርመናል ሁላችንም። ስለዚህ ጥሩ መሰረት የተጣለለት ነው። ሁሉም አካላት ሀብታቸውን የገንዘብም ሆነ የሰው ሀብት ወደ አንድ እየመጡ ስራውን ወደፊት ለማስኬድ ብዙ ርቀት ሄደዋል እና አሁን በቅርብ ጊዜ ውስጥ ያንን እቅድ በጠቅላላ ጉባኤው በመድረኩ አባላት አጽድቀን ወደ ተግባር የምንገባ ነው። እቅዱን ስናየው የጥናት አለው። በዩኒቨርሲቲ ደረጃ የሚሳተፉበት አለ። የመንግስት አካላት አስፈጻሚው አካል ከዚያ የሚወስድበት፣ የአስፈጻሚው አካላት ባለሙያዎችን የአቅም ማጎልበት ስራ የሚሰራበት አለ። Civil society ውን የሚሳተፍበትና መንግስታዊ ያልሆኑ የግል አካላት ደግሞ የኃላፊነታቸውን social responsibility የምንለውን ማህበራዊ ኃላፊነታቸውን እንዲወጡ ለማስቻል እዚያ ውስጥ የሚሳተፉበትን ሁኔታ እድል የሚፈጥር ነውና ጥሩ በጎ ጅምር ነው። ወደፊት ብዙ ነገር ለመስራት ትልቅ አቅም ያለው ነው ብዬ ነው የማስበው።
በጣም ጥሩ። ምናልባት ጊዜ ስለሚገድበን ከዚህ በላይ ብዙ መሄድ የምንችል አይመስለኝም። ግን ይህ አሁን መጨረሻ ላይ ያነሳ ነው ለአካባቢ መብት ትኩረት እንዲሰጠው ጥሩ እርሾ ይሆናል ብዬ አስባለሁ። ሌሎች ነገሮችም ጋር አስተሳስረው ለመስራት አመቺ እንደሆነ እረዳለሁና እንግዶቼ ስለነበረን ቆይታ በጣም እጅግ አድርጌ አሁንም ማመስገን እፈልጋለሁ።
እናመሰግናለን። እግዚአብሔር ይስጥልን።
ተመልካቾቻችን ለነበረን ጊዜ እጅግ አድርገን እያመሰገንን በሌላ ጊዜ ከሌሎች